ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ ኢትዮጵያውያን ሙስሊሞች፣ ሙስሊም ያልሆናችሁ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። ሰሞኑን እንደምታውቁት የሙስሊምን የእስልምናን መሰረታዊ ባህሪ ምንነት ሰፋ ባለመልኩ ከአዋቂዎች ከኛ ሳይሆን እየተማርነ እኔም እናንተም አብረን እየተማርን መሆኑን like፣ share እያረጋችሁ subscribe እያረጋችሁም በመሆኑ በዛ ተሳትፏችሁን እያሳያችሁ እንደሆነ ተረድቻለሁ። በጣም ጥሩ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬም ካለፈው በመቀጠል አንድ ግብፃዊ ሙሐመድ ተብሎ የተጠራ አክራሪ ሙስሊምና የሸሪያ ሕግ እንትን የነበሩ የቀድሞ የሸሪያ ሕግ ያጠኑ ዲግሪ ያላቸው በዛ የነበሩ ክርስቲያን ፕሪንስ ተብለው ስማቸውን ከአረበኛ ወደ አማርኛ ወደ እንግሊዘኛ ብለው ይሻላል። በእንግሊዘኛ ክርስቲያን ፕሪንስ ብለው ራሳቸውን የሚጠሩ የሚያቀርቡትን ውይይት ወይንም ክርክር እናደምጣለን። እያደመጥን ቆይተናል። አሁን ደግሞ እናደምጣለን። በዚህ ፕሮግራማችን ነቢዩ ሙሐመድ የልጃቸውን ሚስት ቀምተው እንዳገቡ አክራሪው ሙስሊም አመነ የሚል ነው። እንዴት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር አድርገዋል? እንዴ እሳቸው የተከበሩ ከሰው ሁሉ ከፍጥረት ሁሉ የፍጥረት ቁንጮ የነቢያት ሁሉ ራስ አይደሉምን? በሙስሊሞች አባባል ነቢዩ መሐመድ የፍጥረት ሁሉ ቁንጮ የሰው ሁሉ ምሳሌ የርህራሄና የምህረት ምሳሌ አይደለምን? ነቢዩ መሐመድ 99 ስም ያላቸው እንደ አላህ እሳቸውም ደግሞ 99 ስም ያላቸው የታወቁ የገነኑ በርህራሄን የተሞሉ ሰው አልነበሩምን? እንዴት? ምንድን ነው እነዚህ የሚያወሩት? እስቲ ለማንኛውም እንከተልና እንማር። መማር ጥሩ ነው፣ ዓይንን ይከፍታልና። ዓይኖቻችን ጨፍነን እንዲሁ በጨለማ ከምንሄድ መማርና መረዳት ወደ መገለጽ ወይም ደግሞ ወደ መድኃኒት ወደ ኢየሱስ ክርስቶስ ወደ ዘላለም ንጉሥ ብቻውን ዘላለማዊ ንጉሥ ወደ ሆነው ወደ ሕያው አምላክ ወደ ወደደን ያመጣናል ብዬ ስለማምን ነው። ስለዚህ ወደዚህ ፕሮግራም እንሂድ። Okay፣ እንቀጥላለን ካለፈው ከቆመበት።
Daughter. Which means if a Muslim man, he have a girlfriend, and his girlfriend, she gave birth to a daughter, he can sleep with the mother and the daughter in the same time.
እንግዲህ በሙስሊም አስተምሮት ባለፈው ትምህርት ያየነው ነው። በሙስሊም አስተምሮት አንድ ሙስሊም girlfriend ወይም የሴት ጓደኛ ብትኖረው ከእሷ ጋር ተኝቶ ልጅ ቢወልድ ከጋብቻ ውጭ የተወለደች ልጅ ስለሆነች ከልጇም ጋር ከሚስቱም ጋር ከእናቷም ጋር ከሁለቱም አብረው መተኛት ይችላል፣ ሃይማኖቱ ያስተምረዋል ነው የሚለው ክርስቲያን።
Yeah.
ያ ልክ ነው። አዎ ተረድቻለሁ፣ ገብቶኛል፣ ባይጥመኝም ተረድቻለሁ ይላል ሙሐመድ።
I definitely wouldn't do that. I mean,
እኔ በእርግጥ እኔ ሙስሊም ነኝ። ይህን እንዲህ አይነቱን ነገር አላረገውም። ነቢዩ ሙሐመድ ያረጉትን ወይም ደግሞ በእስልምና አስተምሮ የተሰጠውን እኔ ይህን አላረገውም። Definitely በእርግጥ ነው 100% እነግርሃለሁ አላረገውም ይላል።
that's sick.
ይህ በሽታ ነው፣ ይህ ራሱ በሽታ ነው ይላል ሙሐመድ።
Wouldn't do that. I don't know who does this.
እንዲህ አይነቱን የሚያደርገው ማን እንደሆነ አላውቅም። እኔ ግን እንዲህ አይነቱን ነገር ፈጽሞ አላረገውም። ልጄ ከወለድኩ ከሚስቴ ከልጄ ጋርም ከእናቷም ጋር አንድ ላይ አልተኛም፣ አላረገውም።
To be honest.
This is okay. Well, Muhammad, when he had sex with Zainab, and she is the wife of his son from adoption, isn't it?
ሙሐመድ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከልጁ ከዘይነብ ጋር ሲተኛ ዘይነብን ሲያገባና ሲተኛት የልጁ ሚስት አልነበረችምን?
Sick too?
Yeah, but she divorced him.
No፣ በዚህ ሳልስማማም፣ ምክንያቱም ፈታዋለች። ዘይድን ፈታለች። ዘይነብ ስለፈታች ነቢዩ ወሰዱና አገቧት።
Matter. See, no, hold on, hold on. First of all, she did not divorce him. Muhammad, he went
ነው በፍጹም አይደለም ይላል ክርስቲያን ፕሬስ። ፍጹም አልፈታችውም፣ አልፈታችውም። መጀመሪያ አልፈታችውም።
to the house and he flirted with her. Don't you know that?
ነቢዩ መሐመድ በአንድ ወቅት ወደ ልጃቸው ቤት ወደ ዘይድ ቤት ገቡ። በገቡ ጊዜ ልጅ እሷን አዩና ልባቸው ፈነጠዘ። እሳቸውም ከጀላቸው ሊተኟት ነቢዩ መሐመድ።
Well, do you have any, like, no, I didn't know that.
No፣ መረጃ አለ ወይ? እኔ እንደዚህ አይነት አላውቅም፣ አላውቅም። እኔ ፍጹም አላውቅም። መረጃ ካለህ አምጣልኝ።
Like, where did you guys did a hadith?
Okay.
ከምን አገኘኸው? ከሀዲት ከየትኛው ሀዲት ነው ይህን ያገኘኸው? የትኛው የሀዲት ጽሑፍ ነው እንዲህ የሚለው? እኔ ይህን አላውቀውም።
Hold on. Sure, we have hadith. I mean, you know.
በእርግጥ ሀዲትም አለን እንጂ እንዴ ሀዲትም አለኝ፣ ዝም ብዬ አይደለም አለኝ መረጃ። አድምጠኝ።
An authentic one, maybe?
Sure, hold on.
እውነተኛ የሆነ ሀዲት ምንም አጠራጣሪ የሌለበት እንደ ሰሒህ ሙስሊም እንደ ሰሒህ ቡኻሪ አይነት አምጣልኝ ነው የሚለው። አምጣልኝ መረጃ።
Hold on, hold on. Okay. Yeah, the Quran even saying that.
No, no, no፣ ከሁሉ በላይ ቁርአን ነው እንደዛ ያለው። ከሁሉ በላይ ቁርአን ነው እንደዛ ያለው። ቁርአን ነው ማመጣልህ ከሀዲት ሳይሆን።
Okay, hold on. Let's see. When the story said, chapter 33, verse number 37.
ቁርአን 33 37፣ ምዕራፍ 33 አያ 37 ወይም ጥቅስ 37 እንዲህ ይላል። እንስማው።
When you say to the one which supposedly Allah bless him, hold your wife for you, but you hide what is in your, what Allah bestowed on you. Okay, what He bestowed on you? That this is your woman, take her.
በቁርአን 33 37 ላይ አላህ እንዲህ ይለዋል፣ አንተ መሐመድ ሆይ በልብ ውስጥ ፍላጎት እያለህ የደበቅከውን እኛ ደግሞ የሰጠንህን እሷንን ውሰዳት። ዘይድ እሷ ያለውን ጨርሷል፣ ፍላጎቱን ረግቷል። አንተ ደግሞ ውሰድና ረካባት አለና አላህ በቁርአን 33 37 ለሙሐመድ ዘይድ እሷን እንዲያገቡ እንዲወስዱ አላህ ትእዛዝን ሰጠ። ትእዛዝን ሰጠ። የማን ልጅ? ዘይድ ቢን ሐሪታ የዘይድን ሚስት የልጁን ሚስት የጉድፍቻ ልጁን ሚስት አገቡ።
The Quran saying that Muhammad was a hypocrite man.
ቁርአን እንዲህ ይላል፣ ነቢዩ መሐመድ ግብዝ ሰው እንደነበር አላህ በቃሉ ይናገራል።
Saying to the man, keep your wife.
ውሰዳት። ምክንያቱም ወስዶ እንትን አለ። ዘይድ መጣና ውሰዳት ነቢዩ ሆይ፣ ነቢዩ ሆይ ውሰዳት አለው። እሱ ግን እየፈለገ አይ no, no፣ ሚስትህን ጠብቅ አለው። ከዛ አላህ ይህን ትእዛዝ አመጣና ለምንድን ነው ግብዝ የምትሆነው ነብዩ? ነብዩ ለምንድን ነው ግብዝ የሆንከው? ውሰዳት፣ ሚስት አድርጋት፣ ሰጠንሃል። ዘይድ በእሷ ዘንድ ያለውን ጨርሷል፣ ፍላጎቱን አርክቷል። አሁን ያንተ ናት አለው። ማን? አላህ።
While his heart is something else, he want the woman. This is Quran. Now,
Keep your wife to yourself and fear Allah. ሚስት እሷንን ለራስህ ውሰድ፣ አንተ ማድረግ ያለብህ አላህን ፍራ ነው የሚለው አላህ።
We go to the interpretation. Chapter
ማብራሪያውን ስንመልከት ታላላቅ የእስልምና እንትኖች ድሮ የተረጎሙትን ማብራሪያውን እንመልከት።
37, sorry, 33, verse number 37.
33 37 እንሂድ።
Yeah.
Yeah.
And we go to
Keep your wife to yourself and fear Allah.
Yeah.
አዎ እሱንስ አውቃለሁ። አላህን ፍራ፣ ሚስትህን ውሰድ፣ እሷን ሰጠንሃል።
Hypocrisy. I want the women, but I said to the husband, "No, come keep her, man, keep her." Hmm?
ሴቷን እፈልጋለሁ፣ ሴቷን እፈልጋለሁ። ወንድየው መጥቶ "ኧረ ውሰዳት" ሲለው "No, no, ለራስህ ውሰድ" ይላል። ግብዝ ነቢይ ነበሩ።
Okay. Now look at this.
ተመልከት።
And I will show you. We will go right away to the reference.
ወደ እንትኑ መረጃው እንሄዳለን።
I really
ኢብን ካቲር ወደ ጻፈው እንሄዳለን።
Can you deny that this gentleman is very? I can tell he's coming from a good Muslim family.
ይህን ሙስሊም ረጋ ብሎ በመከራከርና ሀሳቡን በማቅረብ በቀና መልኩ የሚከራከር ሙስሊም መሆኑን ልገልጽላችሁ እወዳለሁ እና በዚህም አደንቀዋለሁ።
I can tell because usually people are very arrogant. You show it to them in the front of them, they deny, they change the topic. But look, this guy.
ብዙዎቹ እስከ ዛሬ ክርክር ያደረግኩባቸው ሙስሊሞች አይናቸውን ጨፍነው ይክዳሉ። ከዛ እንትኑን topic ኡን ወይም ደግሞ አጀንዳውን ለመቀየር ወደ ሌላ ነገር ይወስዱታል። ይህ ግን በግልጽ እየተከራከርን ነው ያለ ነው።
Guy is a decent guy. Not because he's agreeing with me, because he's agreeing that this is what is written.
እሱ ከኔ ጋር አይደለም agree የተስማማው፣ ቁርአን ከሚለው ሀዲት ከሚለው ጋር ነው እየተቀበለ ልክ ነው የሚለው።
Because this is the truth.
ይሄ እውነት ነው።
Usually, this is real to happen. So I have a lot of respect for you, my friend Muhammad, even though maybe this is not your real name.
ይሄ እውነት ነው።
Listen.
ሙሐመድ በጣም ላከብርህ እወዳለሁ። ምክንያቱም በግልጽ ነው ሀሳቡን እያወጣህ እየተከራከርክ ያለው።
It says here,
እንዲህ ይላል።
وقال مقاتل: زوج النبي صلى الله عليه وسلم زينب بنت جحش من زيد. Who was the one who married Zainab to Zayd? Muhammad.
Okay.
I want you to take a note.
እችንን ያገባት ማን ነው? ሙሐመድ ቢንት ዘይነብ ቢንት ዘይድ በራሽ ያገባ ማን ነው? ዘይድ ሳይሆን ሙሐመድ ነው። መጀመሪያ የዘይድ ሚስት ናት። ግን ማን ያገባት? ሙሐመድ።
And then فمكثت عنده حين ثم أنه عليه السلام أتى زيدا يوما يطلبه فأبصر زينب قائمة كانت بيضاء جميلة جسيمة من أتم نساء قريش فهويها وقال: سبحان الله مقلب القلوب. فسمعت زينب بالتسبيحة فذكرتها لزيد ففطن زيد فقال: يا رسول الله، ائذن لي في طلاقها. Translate, Muhammad.
ሲተርጎም ተርጉምልኝ እስኪ ምንድን ነው የሚለው? ይህንን ተርጉምልኝ ይለዋል። Okay ሲተረጉም።
Yeah, he was at Zayd's house and he saw her
And what he said?
Get up, and she was white, good body and all that stuff. And he said,
And he فهويها, what هويها mean?
Yeah.
He liked her, right?
Yeah, well, he liked her.
Yeah.
እንግዲህ ሙሐመድ ነው የሚተረጉመው። በአንድ ወቅት ነቢዩ ሙሐመድ ወደ ልጃቸው ወደ ዘይድ ቤት ሄዱ። ከዛም ሰውነቷንን ነጭ የሆነውን ሰውነቷን ገላዋን አዩና ቋመጡ፣ ወደዷት። ከዛም ምን አሉ? ልቤን አንቺን ሳይ ያዘለለው አላህ የተባረከ ይሁን። አላህ ልቤን ምን አረገው? አዘልሎታል ብሎ ተናገሯት።
And then what he said?
سبحان الله مقلب القلوب.
So,
Woe to God who moves hearts.
ልቤንን ያንቀሳቀሰው ያናወጠው ደስ ያሰኘው አላህ የተባረከ ይሁን አሉ።
Heart move. But he's talking to who? To unmarried women.
ለማን ነው የሚለው እንደዚህ? ለእሷ ነው የሚነግራት። ደብቆ ብቻዋን ሆና እቤት ሰውነቷን ገልጣ ባለችበት አንቺንን እንትን ስል ልቤን ያዘለለው አላህ የተባረከ ይሁን አሉ።
And this married woman is married to his son. This is why he's
እቺ ሴት እኮ ከልጁ ጋር የተጋባች ናት። እንዴት እንዲህ ይላል? እንዴት ልጁ የልጁ ሚስት
be there when the husband is not there, correct?
እሱ ሄደ በአባት መስሎ ልጅ ዘይድ በሌለበት ወቅት ሹልክ ብሎ ወደ ቤት ገብቶ እንዲህ አረገ።
Correct.
You know, You as a Muslim, you don't accept a strange man to go inside your house if you are not there.
ልክ ነው። አንተ እንደ ሙስሊምነትህ አንድ እንግዳ ሰው ወደ ቤት ገብቶ አንተ በሌለህበት ከቤት ውስጥ እንዲገባ አትፈቅድም አይደል?
Unless maybe he's your brother or your father, correct?
አባትህ ወይም ወንድምህ ካልሆነ በስተቀር።
Correct.
Okay. So Muhammad is taking advantage of being the father of this guy, getting inside the house when the man is not there. What he
ሙሐመድ እዚህ ላይ የተጠቀመበትን እንመልከት። አባት ሆኖ ስለተጠራ ልጅየው በሌለበት ወቅት እንደ አባት ሹልክ ብሎ ገብቶ ልጁን ሚስቱን እንዲህ አላት። በሚስቱ ቋመጠ እና ልቤን ያዘለለውም አላህ ነው ብሎ ነገራት። ስለዚህ እፈልግሻለሁ ማለቱ ነው።
Do? He flirt with his wife, with the wife of his son.
በልጁ ሚስት ጋር እንደዚህ እንትን አለ።
And look,
Yeah, but if you continue, like if you continue to read, Zayd told him, "Let me divorce her."
No, hold on. Continue read. Muhammad, read. فسمعت زينب بالتسبيحة. So what she
እሱም ምን አለ? ቀጥ እንደዛማ ብለህ ተቀጠልክ የመጨረሻ ላይ ዘይድ እንደፈታት አልፈልግሽም ነብይ ይውሰዱሽ ብሎ እንዳለ ታውቃለህ፣ ያንን ታገኛለህ አለው። እሺ ክርስቲያን ደግሞ የሚለውን እንስማ።
Zainab, she heard, which means Muhammad, he said that loud. When a man
ይህን እንዲህ ብለው ሲናገር ልቤን ያዘለለው አላህ የተባረከ ይሁን ሲል ድምፁን ከፍ አድርጎ ሲናገር እሷ ሰምታለች። ሰውነቷን ገልጣ ነበረች። ቆንጆ ናት፣ ቆንጆ ነበረች። ከቁራይሽ ሴቶች ሁሉ ነው የሚለው አረበኛው። ሴቶች ሁሉ ቆንጆ ነበረች፣ ወፍራም ነበረች። ስለዚህ እንዲያ ብለው ነብዩ ሲጮሁ እሷ ሰምታለች ብቻዋን፣ ነብዩና እሷ።
He say that loud, it means he is telling her, he's flirting.
Okay.
Correct?
Yeah. Yeah.
Like I might like a woman, but I don't say. I mean, let us say all of us, we commit sin. All of us, we are sinners. And I was walking in the street and I saw a woman, maybe she is married. I'm like, wow, she is beautiful. But look, he did not even say she is beautiful. He said clearly that Allah, he made his heart flip.
እንግዲህ ሁላችንም ኃጢአት እንሰራለን። መንገድ ላይ ለምሳሌ እየሄድኩ እያለሁ አንዲት ማላውቃት ቆንጆ ያገባች ሴት አየሁ። Wow እንዴት ታምራለች ምናምን ብዬ ልል እችላለሁ። የመሐመድ ግን የተለየ ነው። ከልጁ ቤት ከእሷ ገብቶ ምን አለ? አላህ ልቤን አዘለለው ብሎ አውቆ እንዳገባች አውቆ የልጁም ሚስት መሆኑን አውቆ ይህን አደረጉ ነብዩ።
And he said that loud.
ይህንም ድምፁን ከፍ አድርጎ
فسمعت زينب بالتسبيحة فذكرتها لزيد. She mentioned what his father said to who? To Zayd. Until this moment, Zayd did not want to divorce the wife.
ወዲያውም እሷ ሄደችና ለዘይድ ነገረችው። ነብዩ መጥተው እኔ በነበርኩበት ወቅት አዩኝና ልቤ ባንቺ ዘሏል፣ ባንቺ ተማርኬያለሁ ብለውኛል ስትል ለባሏ ለዘይድ ሄዳ ነገረችው። እስከዚህ ሰዓት ድረስ ዘይድ ሚስቱ እንጂ ሊፈታት አልፈለገም ነበር። ነብዩ ግን በዚህ ይህን ስለተናገሯት ዘይድ ከዚህም በኋላ ምን አለ ዘይድ? ሲንስማ የዘይድን መልስ።
Look what it says. ففطن زيد. Did you see the word ففطن?
Yeah.
He got it. Zayd, he got
ዘይድም ገባው፣ ነገሩን ተረዳ። ነብዩ በሚስቱ እንደተማረከና ሚስቱን ሊቀማው እንዳሰበ ዘይድ እንትን አለ፣ ተረዳው። ፈፋጢና ዘይድ ገባው፣ ተረዳ።
Got it. ففطن. And then he went to the Prophet. He said, يا رسول الله ائذن لي في طلاقها فإن فيها كبرة.
ወዲያውም ይህን ከሰማ በኋላ ከገባው በኋላ ዘይድ ወደ ነብዩ ሙሐመድ ሄደ። የአላህ ነብይ ሆይ፣ የአላህ ነብይ ሆይ
So he is trying to get rid of her, obviously.
እችነን ሴት እኔ ፈትቻታለሁ፣ አንተ አግባት ውሰዳት ሲል ለነቢዩ ተናገረው። ለምንድን ነው? ሚስቴ ናት ብሎ ቢከርማ ደግሞ ያስገድለዋል፣ ይጠፋል። ነቢዩ እንኳን ይህን ሌላ ስንት ሰው ያስገደለ። ስለዚህ ለነፍሱ ፈርቶ ሰግቶ ይውሰዷት ነቢይ ሆይ እኔ ለእኔ አልፈልጋትም፣ በቃ አሁን ልፈታት ነው፣ ፈታታለሁ። አንተ ከፈለካት ውሰዳት።
Muhammad, he want her. He knew he will kill him if he wasn't get. So he went there. Obviously, he was happy with her all this time. He never complained. Now, suddenly, Zayd is not good. Sorry, Zainab is hurting him. No. He is
በዚህን ወቅት እስከዚህ ሰዓት ድረስ ዘይነብ ምንም እንትን አላረገችም። በዘይድና በዘይነብ መካከል ምንም ቅራኔ ምንም ነገር አልነበረም። ምንም ነቢዩ ይህን ሲናገሯት አላህ ልቤን አዘልሎታል፣ ፈልጌሻለሁ፣ ከጅሎኛል፣ ተማርኪያለሁ በአንቺ ብለው ነቢዩ እስካሉ ድረስ ዘይድ እና በእሷ መካከል ምንም ቅራኔ አልነበረም።
Trying to say, okay, you want her? I heard what you said to my wife. She is not good for me. Take her.
ዘይድም ምን አለ? ነብይ ሆይ፣ ያላህ ነብይ ሆይ፣ ለሚስቴ ምን እንደተናገርካት ሰምቻለሁ፣ ገብቶኛል። እንግዲህ እሷን ውሰድ፣ እሷን ምን በል ውሰዳት፣ አግባት ብሎ አለው፣ ፈቀደለት። ወይም ደግሞ ሚስቱን ለአባቱ ፈትቶ ሰጠ።
Yeah.
What a shame.
ምን አይነት እፍረት ነው!
You accept such a man to be your prophet, Muhammad.
እንዲህ አይነቱን ነብይ ነብዬ ነው ብለህ ትቀበለዋለህ? ሙሐመድ እስኪ ንገረኝ። እንዲህ አይነቱን ነብይ ነብዬ ነው ብለህ ትቀበለዋለህ ወይ?
A man, you trust him, you give him the key of your house, and he adopt you as a son. He announced, like everybody says, even the hadith says, that the Prophet of Allah, he screamed, he says, everybody from now on should know that Muhammad, the father of Zayd, and Zayd is the son of Muhammad.
በጥንት ገና እንትን ውድ ፍቻ ሲወስደው ነቢዩ አዋጅ አውጆ ሁሉ ሰው ማወቅ አለበት፣ ከዚህን ጊዜ ጀምሮ ከጥንት ቆጧቶ ማለት ነው፣ ዘይድ የነቢዩ ሙሐመድ ልጅ እንደሆነ ሙሐመድ ደግሞ የዘይድ አባት እንደሆነ ማንም አረብ ማወቅ አለበት ብሎ አዋጅ አውጆ የነበረው ነቢይ ዛሬ ደግሞ ልቡ ተለውጦ ሚስቱን ይቀማ ዘንድ ተነሳ።
He announced it many times. So now he go to his house and he betray his own adopted son.
አሁን ግን እሱ በሌለበት ወቅት ወደ ቤት ገብቶ ሚስቱን እንትን በማለት ያስ እንትን ልጁን ካደው። ነቢዩ ሙሐመድ ዘይድን ምን አለው? ካደው።
Let us forget about being a son. What about a friend? Imagine a friend of yours come to your house and he do that to you.
እንዲሁ son አባትና ልጅ መሆኑን ይቅርና አንድ ጓደኛ መጥቶ በቤት ላይ እንዲህ ቢያደርግ ምን ታደርጋለህ? ደስ ይልሃል?
Yeah.
Yeah, ደስ አይለኝም በፍጹም። በጣም በእስልምና ያደገ ስለሆነ በጣም ጉሮሮውን እያነቀው መተንፈስ እያቃተው።
I think, Muhammad, it's time for you to leave Islam.
እኔ ሙሐመድ በዚህ ሰዓት ልንገርህ፣ ይህን እስልምናን ጥለህ ውጣ፣ ውጣ፣ በዚች ደቂቃ ከእስልምና ውጣ።
I mean, there's no way a gentleman like you, smart like you, and I can tell coming from a good family, he will accept such a man to be his best example. This is what they told us, in the Middle East. You are a Middle Eastern, I am Middle Eastern. Day and night, the Prophet was the perfect man, the most amazing man, blah, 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 like amazing. Even Aisha, even Aisha, she said, خلقه Quran.
Yeah, they say that.
Aisha, she claimed that Muhammad ethic is Quran. This is ethic.
ምንድን ነው እንግዲህ አንተ ከመልካም ቤተሰብ የመጣ በደህና የተማርክ ሙስሊም ነህ።
እንደዚህ አይነቱንን ግን የትልቅ ሰዎች example ነው፣ ምሳሌ ነው ብላችሁ ብሎ ሙስሊሞች የ middle የመካከለኛው ምስራቅ ህዝብ ተቀብሎት ይኖራል። እና አይሻ እንኳን የመሐመድ ምሳሌው ቁርአን ነው፣ ከቁርአን ውጭ አይደለም፣ ምክንያቱም በቁርአን ነው የሚቀያየረው ስትል ተናግራለች። ስለዚህ ይሄ የታመመ ሰው ነው የሚለው።
So what do you think, Muhammad? I invite you to leave Islam immediately.
ምን ይመስልሃል ታዲያ? ይህን ሃይማኖት ጥለህ እንድትወጣ እጋብዝሃለሁ፣ ጥሪ ያደርግልሃለሁ። ይህንን የኔ ሃይማኖት ይህንን ነብዬ ነው ብለህ ይህንን እንዴት ነብይ ብለህ ልትኖረው ትችላለህ? ጣለው፣ ውጣ፣ ወደ ኢየሱስ ክርስቶስ ና ይለዋል። እዚህ ላይ እንጨርሳለን። በቀጣይ ፕሮግራም ሰፋ አድርጌ ያለውን ከዚህ በኋላ ያለውን ተረጉመዋለሁ። ደህና ሆኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ጥያቄ ያላችሁ ሙስሊሞች ጥያቄዎቻችሁን አቅርቡ፣ ተወያዩ። ይህ የራሳችሁ መጽሐፍ ነው፣ ያረጋ አይደለም፣ የኢትዮጵያውያን አይደለም፣ የአሜሪካውያን አይደለም። ይህ ጉዳዩ ያለው ከአረብ ነው። የአረብ የቁራይሽ ነው፣ የቁራይሽ እንትን ነው። ስለዚህ ወደ እውነት ትመጡ ዘንድ፣ ታስቡበት ዘንድ፣ ታወጡ ታወርዱ ዘንድ፣ የሃይማኖታችሁ ችግር ያለበት መሆኑን፣ ይህ ነቢዩ ሙሐመድ እንደዚህ አይነት ሰው መሆኑን ከተረዳችሁ ከሱ ከወጥታችሁ ወደ ዘላለም ንጉሥ፣ ወደ ዘላለም ገዥ ጌታ፣ እንደዚህ አይነት ነውር ወደሌለበት ጻድቅና ቅዱስ ወደሆነ በቁርአን እንኳን ተምሳሌት ወደሌለው ወደ ኢየሱስ ክርስቶስ እንድትመጡ አደራ በሰማይ አደራ በምድር እላችኋለሁ። Bye።